እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት ያለ።
እረ እንዲያው ልብ ስጣቸው እያልን ነው እኛ የምንጸልየው። ተሰምቶም ታይቶም አይታወቅም። በአሁኑ ጊዜ የፈሰሰው ንጹሕ ደም ገና ይፋረዳል። ያ ሀገር መመኪያችን ነው። ታቦተ ጽዮን የገባች በዚያ በኩል ነው። ሃይማኖት የገባው የተመሰረተው በዚያ በኩል ነው። ትልቁ ሀገራችን እሱ ነው። ኢትዮጵያ የያዘችው ወርቅ፣ ብር፣ ዕንቁ፣ አልማዝ በከርሰ ማህፀኗ የያዘችው ይሄንን ነው። ኢትዮጵያ ግን አትጠፋም። እንደኔ እምነት ምንም አይነት እንዲያው ኃይል እንዲያው ተግበስብሶ ቢመጣ እግዚአብሔር ነውና ኃይሏ፣ እግዚአብሔር ነውና ጠብቋት የኖረች ኢትዮጵያ በጭራሽ ከእግዚአብሔር እጅ ፈልቆ ቢያጠፋት የለም። ደግሞ እንደ ሰዶማውያን አይገቡም ኢትዮጵያ ውስጥ። አዎ እንቃወማለን። አዎ ለምን የእኛ ተባባሪ አልሆናችሁም ነው። ሰብአ ሰገል ሶስቱ ነገስታት ሜልኩም በዲያስፋ ባንቲ ሱማር የተባሉት እልፍ እልፍ ሰራዊት አስከትለው መጥተው ወርቅ፣ ዕጣን፣ ከርቤ ገብረውለታል። ለልደቱ እጅ መንሻ አቅርበዋል። እኛም ለመድኃኒታችን ልደት የተገኘችውን ከወገኖቻችን ጋር አብረን ከበላን ከችግረኞቹ ጋር አንድ ላይ ከተደሰትን ወርቅ፣ ዕጣን፣ ከርቤ ገበርንለት ማለት ነው። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ልጆቼ።
ብፁዕ አባታችን አቡነ ቀውስጦስ የቅዱስ ሲኖዶስ አባልና የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ቡራኬዎት ይድረሰኝ። ደህና ሰነበቱ?
እግዚአብሔር ይመስገን።
እንደምን አሉ? ጤናዎት እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን። እዚህ ደርሻለሁ።
አሁን ወቅቱን እንዴት ይመለከቱታል? የኢትዮጵያንና የኢትዮጵያን ነገር እንደው በአገልግሎት ዘመኖት እንዲህ አይነት ነገር አይተው ሰምተው ያውቃሉ?
በጭራሽ በታሪክም አልሰማሁም። በአገልግሎት ዘመኔም ባለ ዘመኔ እንዲህ ያለ ነገር አባቶችን ሲናገሩ አልሰማሁም። ሰው ለሀገሩ ይቆማል። ምንም ቢሆን ሀገሩን አይጠላም። ለተወለደበት ሀገር እሞታለሁ ይላል እንጂ ሀገሩን አሳልፎ ለሌላ ልስጥ አይልም፣ ላጥፋት አይልም። ይሄ የአሁኑ ዘመን ታሪክ በየትኛውም ታሪክ ያልተጻፈ አዲስ እጅግ የሚዘገንን የሚያሳዝን ታሪክ ነው የተፈጸመው በሀገራችን ላይ። ጣሊያን ቢመጣ የውጭ ወራሪ ነው፣ አይታይበትም። አገር ለማቅናትና ሌላውን ባሪያ አድርጎ በውስጥ ያለውን ማዕድን ዘርፎ ለመሄድ ነው። ደግሞ በውስጡ ያው ቅኝ ግዛት አድርጎ ለመኖር ነው። ኃይል ያለው ደካማውን ይወራል። ግን ያሁኑ በውስጥ እዚሁ ተወልደን ያውም የባለ ታሪክ ወገን ያ ሀገር መመኪያችን ነው። ታቦተ ጽዮን የገባች በዚያ በኩል ነው። ሃይማኖት የገባው የተመሰረተው በዚያ በኩል ነው። ትልቁ ሀገራችን እሱ ነው። የሃይማኖት ሰዎች ደግሞ የምመሰክራቸውላቸው እናቶቻቸው 20 ቀን ዞር ያለው ከቅዱስ ፓትርያርኩ ጋር ይህንን የለበስነውን ድርባችንን እየጎተቱ ነው የሚሳለሙት። ሻርባችንን በእምብርካቸው ሄደው ነው የሚጸልዩት እናቶቻቸው። ይህን እነዚህ የወለዷቸው ናቸው እንዴ? እነዚህ ቆብ እያነሱ የሚፈትሹ፣ ቆባቸውን እያነሱ ይፈትሹ ነበር። እዚህ ምንድን ነው ነገሩ? ከየት መጡ? እያልን እኔ ይገርመኝ ነበር። አሁን የባሰውን ኢትዮጵያን እንበትናታለን። ለሌሎች ደግሞ ይሄ አልበቃ ብሎ ለሌሎች በውስጥ አሳልፎ ለሀያላኑ አሳልፎ ሰጥቶ የቅኝ ግዛት እንድትሆን ጥረት ማድረግ፣ ይሄ የወንድሞቻቸውን ደም በከንቱ ማፍሰስ፣ ምን ሊያገኙበት ነው እነዚህ ሰዎች? ወዴት ሀገር ሊሄዱ ነው? ሀገራቸውን ሸጠው መሸጥ ነው እኮ እንዴ! አሁን ይሄ ማዕረግ ሰጥተው ዶላር እያሉ የሚያከብሩት ገንዘብ የፍየል ቆዳ እኮ ነው። እኔ ሳስብ እንደሱ ነው። ምን ሳይንስም ጥናትም አያስፈልገውም። ተፍቆ ማዕረግ የተሰጠው ብር ነው።
ዶላሩ። በዚህ ነው አሁን እነሱን እያባበሉ ገንዘብ ያደረጓቸው እና መሳሪያ ያደረጓቸው እነዚህ ኃያላኑ። የእኛ ግን ሲመረመር ኢትዮጵያ የያዘችው ወርቅ፣ ብር፣ እንቁ፣ አልማዝ በከርሰ ማህፀኗ የያዘችው ይሄንን ነው። ነዳጁም አለ፣ አውጪ ጠፍቶ ነው እንጂ ኢትዮጵያ ያልያዘችው ማዕድን የለም። ይችን ወርቅ የሆነች ሀገር ባልባሌ ነገር መሸጥ መለወጥ ይገባል ወይ? ለምን እንዲህ ሆነ? እረ እንዲያው ልብ ስጣቸው እያልን ነው እኛ የምንጸልየው። ተሰምቶም ታይቶም አይታወቅም። በአሁኑ ጊዜ የፈሰሰው ንጹሕ ደም ገና ይፋረዳል። የአቤል ደም አይደለም እንዴ? ስንት ዘመን ኖሮ ሲጮህ ኖሮ ነፍሱ እየተንጠለጠለች እዚያ እግዚአብሔር ዙፋን ስር እየከሰሰች ኖራ ከዘመናት በኋላ በኖህ ዘመን 10ኛ ትውልድ ነው። በ10ኛው ትውልድ ተካሳ በንፍሮ ውሃ የጠበሰቻቸው እኮ የአቤል ደም እኮ ነው። ነፍሱ ተካሳ እኮ ነው። የፈሰሰ ንጹሕ ደም አይተውም። ወደፊት ንጹሕ ደም ነው የፈሰሰው በገዛ ሀገራቸው። አብሮ መብላት አብሮ መጠጣት ነው የኛ ልማድ። እንዴ ይህንን ከዚህ ተመለስ የእናንተ አይደለም አልተባሉ፣ ያንንም አልተነኩም፣ መብታቸው አልተገፈፈም። ስልጣንም ሹመትም ከሆነ ደግሞ ጊዜ ጠብቆ ዞሮ ይመጣል። እንዲሁ የመጡ አባቶቻችን የመጡበት ነው። አንዱ ሲሻር አንዱ ሲሾም የመጣ ነው። የባህሪ አይደለም። የሰው ሹመት የሚሄድ የሚመጣ ነው። የባህሪ ሹመት የባህሪ ስልጣን ያለው ማን ነው? እግዚአብሔር ብቻ ነው። ስለዚህ ወገኖቻችን ተሳስተዋል። ደግሞ እነሱን መስሎ ሀገር እናጥፋ የሚሉ ሰዎች እግዚአብሔር ልብ ይስጣቸው፣ ይመልሳቸው። እንጸልያለን አጥብቀን። አሁንም ሰው እንዲጠፋ አንፈልግም እና ወገኖቻችን ናቸው። ማን ያወጀ? በትግራይ ላይ ያወጀ አለ እንዴ? ያወጀ የለም በፍጹም። ወንድሞቻችን ከማለት በቀር ያወጀባቸው የለም። እራሳቸው ናቸው ያወጁ። አዎ ይሄ ታይቶም ተሰምቶም የማይታወቅ አዲስ ታሪክ ነው የተፈጸመብን። እግዚአብሔር ልብ ይስጣቸው ለሁሉም፣ አገራቸውን ያስወድዳቸው። ኢትዮጵያ ግን አትጠፋም። እንደኔ እምነት ምንም አይነት እንዲያው ኃይል እንዲያው ተግበስብሶ ቢመጣ እግዚአብሔር ነውና ኃይሏ፣ እግዚአብሔር ነውና ጠብቋት የኖረች ኢትዮጵያ በጭራሽ ከእግዚአብሔር እጅ ፈልቆ ቢያጠፋት የለም። እምነቴ።
እግዚአብሔር ይመስገን። እንግዲህ ብፁዕ አባታችን አሁን ሕዝባችን በአንድ በኩል በዘመኑ ወረርሽኝ በቸነፈሩ በዚህ በተዋሲ በኮሮናው ይጨነቃል። በሌላ በኩል የእርስ በርስ መለያየቱ አለ፣ ጦርነቱ አለ፣ የብዙ ንጹሐን ደም ፈሷል። በሌላ በኩል ረሃብ አለ፣ የሚላስ የሚቀመስ ነገር ጠፍቷል። ብዙ ወገኖቻችን ሀብት ንብረታቸው ወድሞ ከርስታቸው ተፈናቅለው የቀን ሐሩር የሌት ቁር እየተፈራረቀባቸው ነው ያሉት። በገዛ ሀገራቸው ስደተኞች ሆነዋል። እና ለእነኚህ ወገኖች ምንድን ነው የሚያስተላልፉት መልእክት?
የኢትዮጵያ ሕዝብ መረዳዳት ያውቃል። አሁንም አላረፈም፣ ወደፊትም ይቀጥልበታል ብዬ እምነት አለኝ። ሁላችንም ከምና ቁርሱ ምሳው ይቅርብን፣ እራት ይበቃናል። ከዚያች እየሸረፍን ሁላችንም ኢትዮጵያውያን መረዳዳት ልማዳችን ነውና እነዚህ የተጎዱ አሁን ወደ ቦታቸው ይመለሱ ተብሏል። ቢመለሱ ባዶ ቤት ነው፣ ምንም የለም። እንዲያው ደም ሰው ፈሶበታል። ብዙዎቹ አልቀዋል። አባቶች ሽማግሌዎች ሳይቀሩ ታርደውበታል። ያ መቼም ይጨፈግጋል። ሆነም ቀረም ወደ ቤታቸው ከተመለሱ የሚላስ የሚቀመስ ያስፈልጋቸዋል። እኛ ኢትዮጵያውያን ተባብረን ከምናገኛት ቀንሰን እኛም ካልበላን እንሞታለን። ያ እንዳይሆን የዕለት እራት ያስፈልገናል። ከዕለት እራታችን ከፍለን ከምናገኘው ነገር ሁሉ ከልብሱም ከምኑም ከማናቸውም አስራት አውጥተን እንድንልክላቸው ያስፈልጋል። እኔም እጄ ዘርግቼ እለምናለሁ። ያለኝንም በተቻለ መጠን እሰነዝራለሁ፣ ያለኝን አካፍላለሁ።
ኢትዮጵያውያን ለዚህ ፈጥኖ ደራሾች ናቸው። አሁን ስሰማ ጥሩ ነው አያያዙ ሁሉ እየተግበሰበሰ ሄዷል እና ዝም አንልም። ኢትዮጵያውያን ይሄ ምንም አስጠኛ አያስፈልግም፣ ተርጓሚ መምህር አያስፈልግም። ሁሉም ለዚህ ጉዳይ ባለቤት ሆኖ ሊያስብበት ይገባል። እነዚህ የተቸገሩ ሰው ወገኖቻችን በረሃብ እንዳያልቁ፣ ኢትዮጵያ እንዳትወቀስ፣ ኢትዮጵያውያን እንዳይወቀሱ። እንዴ እንረዳዳለን ብለው አልነበረም እንዴ? ለምን አይረዳዱም? ይለይለታ እዚያው ያው እነዚህ አያላ ነው በረሃብ ቀጥተው አገራችንን ባዶ አድርገው የእኛን ማዕድን ለመዝረፍ ነው የሚፈልጉት። አይሆንላቸውም። እነሱ ደግሞ እንደ ሰዶማውያን አይገቡም ኢትዮጵያ ውስጥ። አዎ እንቃወማለን። አዎ ለምን የእኛ ተባባሪ አልሆናችሁም ነው? ለምን ያናግሩናል? እኛ ግፍ አይደለም ይሄ። ደግሞ የሶዶም ግብር የተወገዘ ነው በእግዚአብሔር ዘንድ እና እነሱ ይህንን ለምን አልደገፋችሁም ለማለት ይሆናል። ምናልባት እኛንም ደግሞ ለማገበር ይሆናል። አንበገርም በዚህ በጭራሽ። ሃይማኖታችንን ጠብቀን እግዚአብሔርን እየለመን 24 ሰዓት የእግዚአብሔር ስም የሚመሰገንባት ሀገር ናት ኢትዮጵያ። ስለዚህ እሱን እያመሰገን እየለመን እንደው ጦም ብናድርም ያጸናናል እግዚአብሔር። በሁለተኛው ቀን ብንበላ ሰውነታችን አይጎልም፣ አይለወጥም። እግዚአብሔር ካለ፣ እግዚአብሔር በረድኤቱ ከጎበኘን ይሄ ነው አለ፣ እሱ ይረዳናል። እና ኢትዮጵያውያን ወገኖቻችን ሁሉም ሊያስቡበት ይገባል። እንረዳዳ። በችግር ላይ ላሉት ዓይናችንን ወደ እነሱን እንመልከት፣ ይመልከት ዓይናችን፣ እጃችንን የሚሰንዝር በተቻለ መጠን ተረዳርተን ይሄን ችግር ማለፍ አለብን። ወይ እግሩ መከራ መምጣቱም እኮ አንዳንዴ ጥሩ ነው። እንዲህ ተበትኖ ነበር እኛ ሳናውቀው። የኢትዮጵያ ሕዝብ አንድ የሆነ አሁን በመከራ ነው። ኢትዮጵያ ልጠፋ ነው፣ ሲኦልም ቢሆን ወርደን እንበትናታለን ሲል አለቀ። ከዚያ ወዲያ ነው እንዴ? እኛ አልገባንም ነበር። የምን መበተን ነው? ማን አባቱ አላ እግዚአብሔር ይመስገን። እንዲያው ከኢትዮጵያ መወደድ በጣም ደስ ያሰኛል በእውነቱ። አዎ እና አንድ ሆኗል። እንደ አንድ ልብ መካሪ ሞቱ ሞት አልመሰለው በጭራሽ። ስለ ኢትዮጵያ መሞት ሰማዕትነት ነው። ምንም ማንንም ልክፋ አላለም። አንተ ኢትዮጵያዊ አይደለህም አልተባለም። አንድ ላይ እንኑር ነው። ይሄን ጠልቶ ወንድሙን በግፍ መጨፍጨፍ ኃጢአት ነው፣ በደል ነው። እንዲያው ልብ ይስጣቸው፣ ይመልሳቸው። እኔ የምለው ይሄ ነው። እኔ በሌላ በኩል ምንም ምኞት የለኝም።
እሺ ብፁዕ አባታችን፣ ሌላው እንግዲህ በዚህ በጦርነቱም በበሽታውም በረሃቡ ወገኖቻቸውን ላጡት ደግሞ ለቆሰሉት በደዌ ዳኛ በአልጋ ቁራኛ ተይዘው ለሚማቅቁት ለተጨነቁት ሁሉ የማጽናኛ መልእክት እንዲያስተላልፉ።
አዎ ብዙ እከታተላለሁ። መቼም ዛሬ ዓለም በመዳፍ ውስጥ ናት። ይሄ መገናኛ አለ። ከሚያዝኑት ጋርም እያለ እያዘንን እያለቀስን ያለ ነው። መቼም መከራ በሰው ላይ ያለ ነው፣ ያልፋል። እንደዚህ ሆኖ አይኖርም። መከራ ደግሞ በተለይ ለክርስቲያኖች ያጠራቸዋል፣ ያጸናቸዋል እንጂ አያስበረግጋቸውም፣ ተስፋ አያስቆርጣቸውም። ድሮም ቢሆን እኮ ይሄ በቅጣት የመጣንበት ዓለም እንጂ የምንጓጓለት ዓለም አይደለም። ሁለተኛው ዓለም ነው የኛ ዓለም። እና ክርስቲያኖች ሁላችሁም ኢትዮጵያውያን ወገኖቼ መከራ የደረሰባችሁ በዚህ ምክንያት ልባችሁ ይጽና፣ አይዟችሁ። እነሱም ቢሆን በግፍ ተነስተው እንዋጋ ብለው አይደለም፣ ሀገራቸውን ለመጠበቅ ሀገራቸውን አይጠፋብንም፣ ሀገራችን አትጠፋብንም፣ ኢትዮጵያ ኢትዮጵያ እንደተባለች መኖር አለባት ብለው ሲከላከሉ ነው የሞቱት። የሰማዕትነት ደም ነው ያፈሰሱት። ስለዚህ ተስፋ አትቁረጡ። ልጆች አሏቸው። ልጆቻቸው በእግራቸው እንዲተኩ እግዚአብሔር ይጠብቃቸው። እኛ ተባብረን እናንተም ተጽናንታችሁ ሰርታችሁ ሀገራችሁን አልምታችሁ ሁላችንም በአንድነት ተባብረን ሕፃናቱን እናሳድግ፣ የተቸገሩትን የወደቁትን እናንሳ። አሁንም ሀገራችን ኢትዮጵያ ነባሯ እንዳይለወጥ ስርዓቷ እንደተጠበቀ እንዲኖር ስሟም እንደተከበረ እንዲኖር እንታገል። እኔ ሀገራችሁን አትጠብቁ አልልም። እኔም ብሆን መሞት የሚከለክለኝ የለ። ተው፣ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ ብዬ መሞት ያቅተኛል እንዴ? የኔ ሞት ሀገሪቱን ይጠብቃታል። የኔ ደም ወደፊት በእግዚአብሔር ዘንድ ዋጋ ተሰጥቶት እንድትከበር ያደርጋታል። ስለዚህ ሀገራችሁን ጠብቁ፣ ኢትዮጵያን። መከራ ደረሰብን ብላችሁ የተስፋ መቁረጥ ሐዘን አይኑራችሁ። ተጽናኑ፣ ደስ ይበላችሁ። ደስ የሚያሰኝ ሞት እኮ ደህና ነው። ሲሰርቅ ሰው ይሞት የለም እንዴ? ባልሆነ ነገር አሁን ይኸው እስቲ የገዛ ሀገሩን ለማጥፋት ራሱ ይሞት የለም እንዴ? እናንተ ምንድን ነው? ምን የሚያሳፍር ሞት ነው እንዴ? ስለዚህ በጭራሽ የጀግንነት ሞት የሞቱትን ሞቱብን ብላችሁ አትዘኑ፣ ተጽናኑ፣ አይዟችሁ። ይልቅ ልጆቹን እናሳድግ፣ አብረን ሆነን እንረዳዳ፣ ኢትዮጵያን እንጠብቅ እስከ መጨረሻ ድረስ። ይህችን ቤተ ክርስቲያን የመከራ ቁና ናት። የመከራ መስፈሪያ ቁና ሆናለች። አዎ ተቃጥላለች። በዚህ ትውልድ ተቃጥላለች። ታቦቱ ተቃጥሏል። ብዙ መከራ ደርሷል። ንዋያተ ቅድሳቱ አባቶቻችን የጻፉት መጽሐፍ ተቃጥሏል። ካህናት ታርደዋል። እንዴ ሰማዕትነት አይደለም እንዴ ታዲያ? ዛሬ የተጀመረ አይደለም። በዲዮቅልጥያኖስ የታየ መከራ እኮ ነው አሁን የተፈጸመው። አዎ ይሄ በገዛ ሀገሩ ሰው ለምን እንዲህ ሆነ ብለን ነው እንጂ መከራማ ለክርስቲያን እንዴ በእሳት ካልተፈተነ ወርቅ ጽሬቱ ይታወቃል። ጥሩ ወርቅ ነው ይባላል እንዴ? ጥሩ ወርቅ ነው ተብሎ ዋጋ የሚያወጣው ለጌጥ የሚበቃው እሳት ውስጥ ገብቶ ሲወጣ ነው። ክርስቲያንም በመከራ ተፈትኖ ሲያልፍ ነው። ክርስቲያኖች ናን ሁላችንም። ኢትዮጵያውያን ለሀገራቸው ቢሞቱ እንደ ወርቁ ጠርተው ይወጣሉ። ምንም ይሄንን እንደ እንግዳ ነገር አድርጋችሁ አባቶቻችን ያለፉበት ነውና እጹብ እጹብ አትበሉት። ጊዮርጊስ 7 ዓመት የተቀጠቀጠው የሹም ልጅ ነበር እኮ፣ እንሹም ብለውት ነበር። አልፈልግም፣ የክርስቶስ ስም በጣዖት አይለወጥም ብሎ እኮ ነው 70 ነገስታት ጋር የታገለው። ታዲያ አንተ ለሀገር ብትታገል እውነተኛ ሞት ብትሞት ምን ትጎዳለህ? አይዟችሁ፣ እንደኔ እንደኔ ልባችሁ ይጽናና፣ ደስ ይበላችሁ። ሞቱም የቅዱሳን ሞት የሰማዕታት ሞት ነው። ለሀገራችሁ ነው የሞታችሁት። በዚህ አትደነቁ። ልጆቹን ብቻ ተባብረን እናሳድጋቸው። የተቸገሩትን ከወደቁበት እናንሳቸው። ኢትዮጵያውያን የሚያሰኘን ይሄ ነው። አዎ እኛ ምን ዓለም የሚያደንቀን ምን እስላምና ክርስቲያን ተጣልቶ አያውቅ። በኢትዮጵያ ውስጥ ለሃይማኖት አይለያየውም። የየራሱን ሃይማኖት ጠብቆ በፍቅር የሚኖር ሕዝብ ነው። አዎ እስላምና ክርስቲያን እንኳ አሁንም በጋራ ነው መከራውን የተቀበለው። መስጊዱም ተቃጥሏል፣ እስላሞችም ታርደዋል፣ ቄሶችም ታርደዋል፣ መጽሐፍም ተቃጥሏል፣ ቁርአንም ተቃጥሏል። ምንም ልዩነት የለውም። በኢትዮጵያ የመጣ መከራ በጋራ ነው የምንቀበለው። ስለዚህ ለምን በእኛ ወገኖች ምክንያት ሆነ? የውጭ ጠላት ቢመጣ እኮ አያስቆጨንም። ደግሞ አባቶቻችን በሰማይ በሮ በምድር ተሽከርክሮ የመጣውን ጠላት በውዥግራ ጥይት ነው እኮ አባረው የሰደዱት። የአድዋ ድል የሚነገርለት ያ ቆጭቷቸው የውጭዎቹ በሌላ የእኛኑ ሰዎች መሳሪያ አድርገው ዛሬ እናጥፋችሁ ቢሉን እግዚአብሔር አለን። እግዚአብሔርን ይዘን እናሸንፋቸዋለን።
ብፁዕ አባታችን፣ እንግዲህ መጪው አሁን የ2014 ዓመተ ምህረት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደቱ የቀረበ ዋዜማዎቹ ላይ ስላለን ይህንን በዓል አስመልክቶ ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት፣ ቃለ ምዕዳን፣ ቡራኬ እንዲሰጡ ነው የምለው።
አዎ ቸርነቱ ተነግሮ የማያውቅ አምላክ በቸርነቱ ጾሙን ጾመን ሱባኤያችንን አገባደን አሁን ዋዜማ ላይ ደርሰናል። ዓለም ሁሉ በጭንቀት በጭንቀት ከኖረ በኋላ ሰላም ቢሉ በዓለም ውስጥ ተነግሮ በማያውቅበት ሰዓት የጌታ ልደት ብርሃን በታየበት ሰዓት አዲስ የአፍ መክፈቻ ሆኖ የተጀመረው ሰላም ነው። ሰላም ነው። እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ እላለሁ። አዎ፣ ትልቁ ደስታችን እሱ ነው። የጌታ ልደት ለእኛ ነው፣ ለሰው ልጆች ነው። ይገርማችኋል፣ በመጀመሪያው ሰው በአዳም ሁለት አይነት ታሪክ ተፈጽሞልናል። የመጀመሪያው ታሪክ ከእሱ መወለዳችን በጣም ጥሩ ነው፣ ደስ ይላል። እሱ ባደረገው ስህተት ጨክኖ ሳይገፋበት ከዲያብሎስ መለየቱ፣ አንድ ከሆነ በኋላ ከዲያብሎስ መለየቱ ትልቅ ባለውለታችን ነው። ንስሐ መግባቱ። አዎ፣ አዳም፣ የመጀመሪያው ሰው አዳም የእግዚአብሔርን ትእዛዝ አፍርሶ ከፈጣሪው ተጣልቶ በፍዳ በመርገም ወድቆ ነበር። እሱ ብቻ አልነበረም። እሱ ብቻ አልነበረም። ከሱ የተወለደ ሁሉ የእሱን ፍዳና መርገም በዘር ወርሶ ሁሉም የዲያብሎስ ተገዥ ሆኖ ነበር። ከወደቀበት ከዚያ ከባርነት ቀንበር፣ ከሚሰቃይበት መከራ ስጋና መከራ ነፍስ በጸለየው ጸሎት ባቀረበው መስዋዕት እድናለሁ ብሎ ሙከራ አድርጎ ነበር። አልተቻለም፣ አልተቻለም። መከራው ጽኑ ነው። ፍርዱ ጽኑ ነው። የእግዚአብሔር ፍርድ መጀመሪያም ተናግሯል። የሞት ሞት ትሞታለህ ነው ያለው። በዚያ ከመከራው ጽናትም የተነሳ ዘመኑ ሌላው ቀርቶ ዘመኑ እንኳን ዓመተ ፍዳ ዓመተ ኩነኔ ነው የተባለው። ዘመኑም ቀላል አልነበረም። በእግዚአብሔር አቆጣጠር 5 ቀን ተኩል ይባል እንጂ በእኛ አቆጣጠር 5500 ዘመን ነው የመከራው ዘመን። በዚያ ሰዓት በጽድቁ በትሩፋቱ ሊያድናቸው የቻለ፣ ማዳንም ይቅርና ሊያረጋጋቸው የቻለ ጻድቅ አልነበረም። በዚያ ሰዓት የድኅነት ተስፋ የሕይወት ዜና በትንቢት ከመስማት በቀር አለሁ፣ ደረስኩ፣ መጣሁ፣ ላድናችሁ መጣሁ ያለ ቅዱስ ወይም ነቢይ አልነበረም። አዳም ባደረገው ስህተት በሰራው ኃጢአት በመጸጸቱ ምክንያት ገና በመጀመሪያ የማያደርገውን የማይናገር፣ የተናገረውን የማያስቀር ሕያው ባህሪ እግዚአብሔር አንተ ባደረግከው ስህተት በሰራኸው ኃጢአት ከተጸጸትክበት እንደወጣ ቅር አልልህም፣ ከልጅ ልጅ ተወልጄ አድንሃለሁ፣ በመስቀል ተሰቅዬ አድንሃለሁ ሲል ቃል ገብቶለት ነበረ። ያ የማይቀር ቃል ነው። ጊዜው ሲፈጸም የተነገረው ተስፋና ትንቢት የተቆጠረው ሱባኤ ሲፈጸም 5500 ዘመን እንደተፈጸመ በቅዱስ ገብርኤል አብሳሪነት የአዳም የልጅ ልጅ ከሆነችው ከቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዲያብሎስ በማያውቀው ምስጢር ያለ ዘርአ ብእሲ መጋቢት 29 ቀን እሁድ በ3 ሰዓት ተጸነሰ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ። ታላቅ የምስራች ለእኛ፣ አምላክ ሰው ሆነ። እንግዲህ በተዋሕዶ የሰው የአዳም ባህሪ አካላዊ ቃል እግዚአብሔር ወልድ በተዋሕዶ የባህሪ አምላክ አደረገው።
አምላክ ሰው ሆነ ስንል ይሄ ነው። ተዋህዶም የምንለው ሃይማኖታችን ይሄ ነው። ቃል ስጋ ሆነ ነው። ሌላ ትርጉም የለው። እና እንትን ቁራኝነት በማህፀን ጀምረዋል። በማህፀን ነበር የሚቆራኘው። ከማህፀን ጀምሮ ነበር የሚቆራኘው ዲያብሎስ። እሱ በማያውቀው ጥበብ ያለ ዘርአ ብእሲ ስለተጸነሰ ሊደርስበት አልቻለም ዲያብሎስ ምስጢሩን። ቁራኝነትን አስቀረ በማህፀን። ጌታችን ክብር ይግባውና 9 ወር ከ5 ቀን ሲፈጸም ታኅሳስ 29 ቀን በቤተልሔም ዋሻ ሄዳችሁ አይታችሁ ከሆነ በቤተልሔም ዋሻ ሰማይና ምድርን በመሃል እጁ የያዘ ልዑለ ባሕርይ እግዚአብሔር ኢየሱስ ክርስቶስ በዚያች ጠባብ በፍግ ላይ በከብቶች በረት ውስጥ ተወለደ። የልደቱ ብርሃን ያን ጊዜ አካባቢውን አጥለቀለቀው አጥለቀለቀው። መንጋቸውን ይጠብቁ የነበሩ እረኞች በእኛ ይዞታ ላይ ነው ያሉት። የእኛ ይዞታ አፋፉ ላይ ነው። ኢየሱስ ቤተ ክርስቲያን የኢትዮጵያ ይዞታ። ብርሃኑ ሲያጥለቀልቀው አካባቢውን ደነገጡ ይላል። ምንድን ነው? ምን ጉድ ፈላ? ከየት መጣ ይሄ ብርሃን? አያቃጥልም፣ ግን እንደ እሳት ነው የሚታየው ሲሉ ግብተ በረቀ ይለዋል ቅዱስ ገብርኤልን። ወዲያው ድንገት ደረሰ። ሲጨነቁ ኢትፍርሁ ኖሎት አላቸው። ወዲያው ኢትፍርሁ ኖሎት እስመ ናሁ ዜንወክሙ ዐቢየ ዜና ፍሥሐ ዘይከውን ለክሙ ወለኵሉ ዓለም። ልጆች፣ እረኞች፣ መንጋ የምትጠብቁ አይዟችሁ፣ አትፍሩ። መቼም ልማዱ ነው እሱ ማረጋጋት። ከተፈጠረበት ሰዓት ጀምሮ የተፈጥሮ ጓደኞቹን መላእክትን ንቁ በበህላዌነ ብሎ አይደል ያጸናቸው። አሁንም ሲሸበሩ አይቶ ደንግጠው ሌሊት አይደለም ስንት እኮ አዋቂ ነን የሚሉ ነቢያት ተኝተዋል፣ እንቅልፍ ያኮራፋሉ። ለእረኞች የተገለጠ ቸሩ አምላክ እዚያ እኛ ይዞታ ላይ አፋፉ ላይ ሆነው ነው ሲሸበሩ ደርሶ መካከላቸው አይዟችሁ፣ አትፍሩ፣ ለእናንተና ለዓለም ሁሉ ደስታ የሚሆን ነገር እነግራችኋለሁ። አሁን እኮ በዚህ እልፍ ብትሉ በዳዊት ሀገር በዳዊት ከተማ ውስጥ ባለች ዋሻ ውስጥ መድህን ክርስቶስ የባሕርይ አምላክ ተወልዶ ነው። እሱ እኮ አሁን አውራጣቱን ታስሮ በጨርቅ ተጠቅሎ በግርግም ላይ ተኝቶ ሲያለቅስ ሲያነጥስ ታገኙታላችሁ። አይዟችሁ ኑ ተከተሉኛልና ሲሄድ ከሰማይ ብዙ ሰራዊተ መላእክት እረኞችም አንድ ላይ ተከትለው ሲሄዱ እመቤታችን ዮሴፍም በአንድ ፊት እመቤታችንም እዚያ ሆና ታየዋለች። በግርግም አስተኝታው ያለቅሳል። ሕፃኑ አማኑኤል ተወልዶ፣ አዎ እውነት ነው ለካ ብለው ምናሉ? አዲስ ምስጋና ተሰምቶ የማያውቅ 5500 ዘመን ተሰምቶ የማያውቅ ተቋርጦ የነበረ ሰላም እርቅ ጠፍቶ ሰውና እግዚአብሔር ሰውና መላእክት ፊት ተማልሰው ጸብ ተካረው ነው የኖሩት ያን ያህል ዘመን። አሁን ለካ እርቅ ሊፈጸም አምላክ ሰው ሆኖ ኖሯል። እዚያ ሲያዩት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በአርያም ይሁን ለሰውም ሰላምም በምድር ለሰውም በጎ ፈቃድ። አሁን እንደ መጽሐፉ አተረጓጎም እንዲህ ይላል። አዎ አምላክ ለሆነ ሥጋ ምስጋና ተገባው ይላሉ ደግሞ አባቶቻችን። አዎ ለሰውም በጎ ፈቃድ፣ በጎ ፈቃድ ያስፈልጋል ለሁሉም። ሁሉም ተሰጣሉ። ያ የመጀመሪያ ሰላም የተነገረበት ዛሬ ነው፣ የልደቱ ቀን ነው። ይህንን በደስታ ነው የምናከብረው። እመቤታችን ወተወድዮ ውስተ ልባ ይላል። ከጽንሰቱ ጀምሮ የእግዚአብሔርን ስራ ታደንቅ ነበር። ይገርማችኋል። ዓለም ናት እኮ እመቤታችን አምላክን ወስና የያዘች ዓለም ናት እኮ። ዓለም የማይወስነውን ወስና የያዘች እመቤት ስለሆነች በማህፀኗ እንኳን እያለ ይገርማል። መላእክት ቅዱስ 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 እያሉ ሲያመሰግኑ ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ቅዳሴ መላእክት ከመ ወላዲተ አምላክ ይእቲ ይላታል። ጆሮዋን ዘንበል አድርጋ ወደ ማህፀኗ ቅዳሴ መላእክትን የመላእክትን ምስጋና ታዳምጥ ነበረ ይላል። አዎ፣ አያስደንቅም? እውነት ነው። ግራ ይገባት ነበረ። ምን እጹብ ድንቅ ነው ትል ነበር። የኢየሱስ ክርስቶስ ከተማ ናትና እንደዚህ እያለች ታደንቅ ነበረ ይላታል። እና ልደቱም እጹብ ድንቅ ነው። በሕቱም ድንግልና ነው የተወለደው። ማኅተመ ድንግልናዋ ሳይፈታ ነው የተወለደው። በእሷ ፀሐይ ጋር የለም፣ ምጥ የለም። በሱም እንዲሁ ሕፃናትን የሚሰማቸው ነገር አልተሰማውም ይላል። ዘእንበለ ሕማም ወእምድንግል ተወልደ ዘእንበለ ሕማም ይላል እኮ። እና ይህ በዓል ለእኛ ለሰው ልጆች የመጀመሪያ ሰላም የተነገረበት፣ እርቅ የተወጠነበት፣ አዎ፣ ዋናው ተጠቅሎ ተጠቃሎ ድህነቱ የተፈጸመው በዕለተ ዓርብ ነው። በመስቀል ላይ ዲያብሎስን ቸንክሮ አዳምን ነጻ አውጥቶ በሞቱ ሞትን ደምስሶ በትንሣኤው መቃብርን አሸንፎ ኃያል ሕያው ሆኖ ሲነሳ ያኔ ነው የተጠቃለለው። እና ክርስቲያኖች የመጀመሪያውን የሰላም የምስራች የሚያስተላልፉት በልደቱ ቀን ነው። እርቅ የተወጠነበት ቀን ነው። ብርሃነ ልደቱ ዛሬም ቢሆን በሁሉም ክርስቲያኖች ልቡና ይፈነጥቃል፣ ይታያል። አዎ፣ ዮም ተወልደ ቤዛ ኩሉ ዓለም ተብሎ የተነገረ በዚህ ቀን ነው። ቤዛ ኩሉ ሆኖ ቤዛ ዓለም የተባለ መሪ ማን ነው? ከክርስቶስ በቀር። ክርስቶስ ብቻ ነው ቤዛ ዓለም ተብሎ የተነገረለት። እውነት ነው። ቤዛ ዓለም ነው። ቤዛ ዓለም ነው። የዓለም ሁሉ ቤዛ። አዎ። እና ያለነው በችግር ነው። የሰላም አምላክ ተወልዶልናል፣ እዚህ አድርሶናል። የሞቱትንም ነፍስ ይማር፣ ያሉትንም ያጽና፣ ይህን ችግር ያስወግድልን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ ልጆቼ። እንግዲህ ይሄ በዓል ሰብአ ሰገል ሦስቱ ነገስታት ሜልኩም በዲዲያስፋ ባንቲ ሱማር የተባሉት እልፍ እልፍ ሰራዊት አስከትለው መጥተው ወርቅ፣ ዕጣን፣ ከርቤ ገብረውለታል። ለልደቱ እጅ መንሻ አቅርበዋል። እኛም ለመድኃኒታችን ልደት የተገኘችውን ከወገኖቻችን ጋር አብረን ከበላን፣ ከችግረኞቹ ጋር አንድ ላይ ከተደሰትን ወርቅ፣ ዕጣን፣ ከርቤ ገበርንለት ማለት ነው። አዎ፣ እመቦ ዘአክበረ ልደትየ ይከውን ክፍሉ ምስለ ሰብአ ሰገል ይላል። ልደቴን በደስታ ያከበረ እድል ፋንታው ከሰብአ ሰገል ጋር ይሆናል ብሎ በታምረ ኢየሱስ ተጽፎልናል። እና ክርስቲያኖች ይሄ ለልደቱ ያደረሰን አምላክ ክብር ምስጋና ይግባውና ልደቱን እኛ ብቻችንን አይደለም የምንደሰትበት፣ ያለንን ተካፍለን ከችግረኞቹ ወገኖቻችን ጋር በዓሉን ካከበርን እውነትም ልደቱን አከበርን ማለት እንችላለን። አለዚያ እጃችን የሚሰበሰብ ከሆነ፣ ርኅራኄ ካጣን ልደት አይደለም ያከበርነው፣ መቅሰፍት ነው። ያ እንዳይሆን እናስብበት። ልደቱን በደስታ እንድናከብር ያለንን ተካፍለን እንብላ። ጎረቤቶቻችንን እንጠይቅ። ቅድም እንደተናገርኩትም ካለን ከፍለን እንላክላቸው በባዶ ቤት ያሉትን። አዎ፣ ብዙ ችግር ደርሶባቸዋል። ብዙ ችግር ደርሶባቸው ይመጣል አላሉም፣ አላሰቡትም። ይህን ያህል ወገን በወገኑ ላይ ይጨክናል ብለው አላሰቡም። ተደርጎ የማያውቅ አራዊት እንኳ የማይሰሩት ነው። አዎ፣ የተፈጸመው ግፍ አያድርስ ነው። እና ብዙ ቅርሳችንም ወድሟል። ብዙ ወገኖችም አጥተናል። እንግዲህ ምን ይደረግ? አሁን ያለነው ተረዳድተን በዓሉን በደስታ እንድናከብር መልእክቴን አስተላልፍላችኋለሁ ልጆቼ። እናንተ መካሪ የማያሻችሁ መካሪም አያሻችሁም። ሁላችሁ በዚህ የተካናችሁ ናችሁ። እንዲያው ኢትዮጵያዊነታችሁም አይፈቅድላችሁም ብቻችሁን ለመደሰት፣ ከወገኖቻችሁ ጋራ ነው የለመዳችሁት። አብሮ መብላት፣ አብሮ መጠጣት፣ አብሮ መጨነቅ ነው እና እግዚአብሔር በዓሉን የደስታ በዓል ያድርግልን። ለልደቱ እንዳደረሰን ደግሞ ለጥምቀቱም በሰላም አድርሶን በዓላችንን በሰላም እንድናከብር ያድርግልን። ይህን የተቃጣ ችግር በማይመረመር ጥበቡ በማይወሰን ቸርነቱ ያስወግድልን ያስወግድልን። እንደ ድሮው በወንድማማችነት ተስማምተን እንድንኖር ያድርገን። ልብ ይስጣቸው። ልብ ያጡ ሰዎች ሀገራቸውን ያክብሩ። የውጭዎቹ ያዋጡም ትንሽ ቆይተው የሚያባርሩ ናቸው። ዛሬ አንድ ሲጨብጡ ድረስ ሀገሪቱን በቁጥጥር እስኪያደርጉ ድረስ ቢለማመጡና መሳሪያ ቢያደርጓችሁ እውነት አይምሰላችሁ። አደራችሁን ይህን ነገር አስቡበት። ወደ ልባችሁ ተመለሱ። እግዚአብሔር ልብ ይስጣችሁ። ሰውን ፍለጋ ልዑል ባህሪውን ዝቅ አድርጎ ሰው እስከ መሆን ደርሶ ያም ሳይበቃው በከብቶች በረት በፍግ ላይ እስከ መወለድ የደረሰ፣ ይህም በቃ ሳይል እስከ መስቀል ሞት ደርሶ በአምስት ችካር የተቸነከረ መድኃኔ ዓለም በቸርነቱ ይርዳን። የቸርነቱን ስራ ይስራልን። ሰማነውን በልቦናችን ያሳድርብን።
አሜን። ብፁዕ አባታችን አቡነ ቀውስጦስ የቅዱስ ሲኖዶስ አባልና የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ስለሰጡን ምክር፣ ትምህርት፣ ቃለ ምዕዳን፣ ቡራኬ በእግዚአብሔር ስም የከበረ ምስጋናችንን እያቀረብን ረዥም ዕድሜ ከሙሉ ጤንነት ጋር እንመኝሎታለን። ቡራኬዎት ይድረሰን።
እግዚአብሔር ይባርክልኝ፣ እግዚአብሔር ያክብርልኝ። እኔም እንዲያው ያላሰብኩት ውስጥ በድንገት ይሄንን ያለ መናገር የቻልኩት በእናንተ ነውና ረጅም ዕድሜ ከተሟላ ጤና ጋር ይስጥልኝ። እግዚአብሔር ያቆይልኝ።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይመጣል እያሉ፣ ይመጣል እያሉ፣ ይመጣል እያሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ይዘው እጅ መንሻ፣ ወርቅ ዕጣን ከርቤውን ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት። ይኸው ተወለደ፣ ዘምሩ። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት። ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት። እሰይ